እሺ ምስጉን አለ።
አለሁኝ አለሁኝ ጊዜ።
እሺ፣ ሻሃዳ ልትይዝ ወሰንክ?
አዎ።
ማሻአላህ። የምለውን ቃል አብረህ እየተከተልክ በል።
እሺ።
አሽሃዱ።
አሽሃዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሃዱ።
ወአሽሃዱ።
አነ ሙሐመደን።
አነ ሙሐመደን።
ረሱሉላህ።
ረሱልላህ።
ማሻአላህ። ከዚህ በኋላ ሙስሊም ሆነሃል። ለአላህ ምስጋና ይገባው። አሁን ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሃል። አንድ ሰው እስልምናን ሲቀበል አላህ ምን ያደርግለታል ለዚህ ሰው ከተባለ የመጀመሪያ የሚያደርግለት በሰለመበት ቀን ያለፈ ኃጢአቱን ስህተቱን ሁሉ ይቅር ይለዋል። ይህን አላህ በቃሉ ላይ ሲናገር قل للذين كفروا إن ينتهوا يغفر لهم ما قد سلف ይላል። ሙሐመድ ሆይ፣ ለእነዚያ ለካዱኝ ባሪያዎች እንዲህ ብለህ ንገራቸው፣ ካለበት ክህደት ቢቆጠቡና ወደ እኔ ቢመለሱ يغفر لهم ما قد سلف፣ ያለፈው ሁሉ ወንጀል ይማርላቸዋል ብሎ ቃል በቃል አላህ ተናግሯል። ይህ ነው። በቀጣዩ ዓለምስ ምን ቃል ተገብቶለታል ለሙስሊም ከተባለ አላህ ራሱ وبشر الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار خالدين فيها እያለ ይናገራል። ሙሐመድ ሆይ፣ ለእነዚያ በእኔ በአላህ ላመኑ ሰዎች መልካምንም ለሰሩ አብስራቸው በቀጣዩ ዓለም ገነትን እንደሚወርሱ በእርሷም ውስጥ ለዘላለም ዘውታሪዎች ሲሆኑ እያለ ይናገራል። እና ይህ ነው። እንኳን ወደ ነቢያት መንገድ፣ ወደ እነ ኢብራሂም፣ ወደ እነ እስማኤል፣ ወደ እነ ኢስሐቅ መንገድ ወደ ሆነው ወደ ኢስላም መጣህ። ለአላህ ምስጋና ይገባው። አንድ ሰው እስልምና ሲቀበል ሌላው ሻወር እንዲወስድ ታዟል፣ ለሶላት ዝግጁ ይሆን ዘንድ። ከዚያም ስለ ሶላት አሰጋገድ መማር፣ ለዚህ ላመንከውና ለመሰከርከው አንድና ብቸኛ ለሆነው ለአምላክ ለአላህ ብቻ መገዛትን ትጀምራለህ ማለት ነው። ስምህ ማን ነበር? ምስጉን ነው።
አልአዛር፣ አልአዛር።
አልአዛር።
ወይም ኃይለ መስቀል በክርስትና የነበረው።
አይሽ ደስ የሚለው ሙስሊም ስም ማን እናውጣለት? እስኪ ልጆች ስም አውጡ። እኔ ሙሐመድ ቢሆን ደስ ይለኛል።
አዎ፣ እኔም ልቤም አፌም ደጋግሜ ስማቸው መጥራት ደስ የሚለኝ እሳቸው ቢሆን ክብሬ ከበቃቸው።
ማሻአላህ ማሻአላህ፣ ለአላህ ምስጋና ይገባ። ከዚህ በኋላ ሙሐመድ ነው ስሙ ወንድማችን፣ ከነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ጋር፣ ከነ ኢብራሂም፣ ከነ ሙሳ፣ ከነ ዒሳ፣ ከቀደምት ነቢያት ጋር አላህ በጀነት ይሰባስበን ሁላችንንም። ይህ ነው። ሌሎች ወንድሞች የምትጨምሩለት ካለ ጨምሩለት። ባረከላሁ ፊኩም። ምስቢዞ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እሺ ሁሱ ግን እሺ ልጠይቅ ነበረ። ይቅርታ ስንት ስራ ላይ ኮንክ።
እሺ ቀጥሉ ቀጥሉ አለሁኝ።
አይ፣ መጀመሪያ ላይ እንደተናገርኩት ያው እኔ እንደነገርኩ ከሆስፒታል ስለወጣሁኝ ገና ስራም አልጀመርኩኝም፣ እቤት ነኝ እና ሁለቱንም እግሬ surgery ስለተሰራው መነሳትም አልችልም። ያው ለመስገድም ለመጾም ገና መድኃኒት አልጨረስኩኝም እና ይህ ነገር እንዴት ነው፣ እንደ እንትን ይቆጠርብኝ ይሆን?
ችግር የለውም። አሁን አንተ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب فإن لم تستطع فأوم إيماء አሉ። ቁማችሁ ስገዱ። ቁማችሁ መስገድ ካልቻላችሁ ቁጭ ብላችሁ ስገዱ አሉ። ወንበር ላይ መቀመጥ ከቻላችሁ ቁጭ ብላችሁ እዚያው የአሰጋገዱን ስርዓት እንነግራለን። ስለ ሶላት አሰጋገድ መጀመሪያ ምን እንደሚባል በውስጡ ምናምን ከያዝካቸው በኋላ በሶላት ላይ የምትላቸውን ትይዝና ቁጭ ብለህ መስገድ ይቻላል። ወንበር ላይ መቀመጥ ከቻልክ ማለት ነው። ተቀምጦ ራሱ መስገድ ያልቻለ እዛው ተኝቶ ከሆነ ያለው ሰውየው فإن لم تستطع فعلى جنب አሉ። ጋደም ብላችሁ ተኝታችሁ ቢሆንም ስገዱ ብለው ተናግረዋል። فإن لم تستطع فأوم إيماء አሉ። ተጋድማችሁ ራሱ ተኝታችሁ መስገድ ካልቻላችሁ በማመላከት ስገዱ አሉ። ስለዚህ ቁጭ ብለህ መስገድ የምትችል ከሆነ ሶላት ውስጥ የሚባለውን ነገራቶች ልጆቹ ይሰጡሃል፣ ትሰግዳለህ ማለት ነው። አንድ የቀጥሉ ልጆች ቀጥሉ። አለይኩም ሰላም።
ምስጉን እስኪመጣ ድረስ ልቀጥልልህ ለማለት የፈለገው
እሺ።
የሰላት አሰጋገድ አሁን ዋናው ከአንተ የሚጠበቀው ሰላት ወሩም ረመዳን ስለሆነ እንዴት አደርጋለሁ የሚለው ጥያቄ እሱ ስለሆነ ሰላት ላይ መጀመሪያ አንድ ሰው የቻለ ሰው መስገድ የቻለ ሰው ቆሞ እንዲሰግድ ነው። አላህ ስብሐነ ወተዓላ አንዲትን ነፍስ ከምትችለው ነገር በላይ አያስገድዳትም። ለምሳሌ አንተ ከምትችለው ነገር በላይ አላህ ስብሐነ ወተዓላ አያስገድድህም። ገብቶሃል? So ከዛ አንጻር የቻለ ሰው ቆሞ ይሰግዳል። ቆሞ መስገድ ራሱ ያልቻለ ሰው በህመም ምክንያት ሊሆን ይችላል፣ በተለያየ ቆሞ መስገድ ያልቻለ ሰው ደግሞ ቁጭ ብሎ መስገድ ይችላል። ቁጭ ብሎም ደግሞ ማይሰግድ ማይችል ሰው ደግሞ አለ አይደለም? ቁጭ ብሎ ራሱ መስገድ ማይችል ሰው አለ። አሁንም እንደዚህ በህመም በተለያዩ ምክንያቶች ተኝቶ ራሱ ተኝቶ አልጋው ላይ ያለ ራሱ መስገድ ይችላል። አልጋው ላይ ያለ ማለት ነው። ተኝቶ እስኪችል ድረስ አልጋው ላይ ያለ ራሱ መስገድ ይችላል። ስለዚህ አሰጋገዱ እንዴት ነው? ተኝቼ ታዲያ እንዴት ነው የሚሰገደው? እንደዚህ እንደዚህ ነገራቶችን ኢንሻአላህ በውስጥ እንላለን፣ እንነጋገራለን። ምንድን ነው ማለት ያለብህ፣ እንዴት ነው ማድረግ ያለብህ የሚለውን እያንዳንዱ detail ኡን ማለት ነው። ሰላቱ ይሄን ይመስላል። ሌላው ደግሞ I think የጾሙ ጉዳይ ነው አይደል?
አዎ፣ መድኃኒት ስላለ።
አዎ፣ እንደነገርኩ አሁንም لا يكلف الله نفسا إلا وسعها ነው። አላህ ስብሐነ ወተዓላ አንዲትን ነፍስ ከምትችለው ነገር በላይ አያስገድዳትም። ስለዚህ ለምሳሌ አንተ መጾምህ አደጋ ላይ የሚጥልህ ከሆነ፣ ለምሳሌ አሁን ረመዳን ነው። ረመዳን አንድ ሰው በደረሰ ብሉግ በደረሰ ለአቅመ አዳም በደረሰ ሰው ላይ ግዴታ ነው። ስለዚህ ያንን ግን አንተ ያ ነገር መጾምህ ወይም ደግሞ ይህን ጾምን መጾምህ አንተን አደጋ ላይ ለጤናህ በጣም አስጊ ደረጃና የሚያሳምምህ ከሆነ ጾሙ ግዴታ አንተ ላይ አይሆንም ማለት ነው። ጾሙ ግዴታ አይሆንብህም። አንደኛ ይህንን ማወቅ ያለብህ። አይ መድኃኒቶቹ አሉ። መድኃኒቶችን ግን ከአፍጥር በኋላ፣ አፍጥር በኋላ ብሎ ማለት ለምሳሌ ወደ 1 ሰዓት አካባቢ ምሽት ጾሙ ካለቀ ማለት ነው፣ በኋላ ፀሐይ ከገባች በኋላ ማለት ነው። እና በዛ በሌሊቱና በማታው ክፍለ ጊዜ ያንን መድኃኒት መውሰድ እችላለሁ፣ time ኡን arrange ማድረግ ችዬ ቀኑን ግን መጾም እችላለሁ የምትል ከሆነ መጾም ትችላለህ በዛ time። አይ no፣ ይሄ መድኃኒቱ ግን እንደዚህ የሚወሰድ ስላልሆነ በቀኑ ክፍለ ጊዜ ግዴታ የሚወሰድ ነው። መድኃኒቱ ብቻ ሳይሆን መጾሜ ራሱ ለጤናዬ ጉዳት ያደርስብኛል፣ መጾሜ ራሱ ጉዳት ነው የሚል የ health complexity ነገር ካለ አንተ ላይ ግዴታ አይሆንም። ጾሙ አንተ ላይ ግዴታ አይሆንም። እንደውም መጾሙ ይጠላል አንተ ላይ። ህመም እያለብህ መጾምህ ህመምህን አባብሶ ለከፋ ደረጃ የሚያደርስህ ከሆነ እንደውም መጾም አይቻልም። ለምን? አላህ ስብሐነ ወተዓላ ነፍስን አንድን ሰው ከሚችለው ነገር በላይ አላስገድዳትም። በምንችለው ነው አላህ ስብሐነ ወተዓላ ያዘዘን። ግልጽ ነው። በምንችለው ነው ያዘዘን። So specific የሆነ scenario ን ያው በህመም ደረጃ generally ይሄን ይመስላል። ግን ያንተ ደግሞ እንዴት ነው ምናምን የሚለውን አንተው ታውቃለህ። ህመሙ በምን ያክል መጠን ነው፣ መድኃኒቶቹ መወሰድ ያለባቸው መቼ ናቸው፣ እንደዚህ እንደዚህ አይነት ነገሮች ያው specific የሆኑ ነገሮች አንተ ታውቃለህ ማለት ነው። ግልጽ ሆኖልሃል?
አዎ፣ በሚገባ። እሺ፣ አመሰግናለሁ።
ኸይር ኢንሻአላህ።
በቃ እሺ።
ሲና ላውራ ቀጥል አብዱልከሪም ከሲና ጋር።
እሺ ሲና፣ ምንድን ነው ሀሳብሽ? ከቅድም ጀምሮ የጠበቅሽ ይሰማል? ይሰማል ድምጽ? እሺ።
ይሰማል። መጀመሪያ ላይ እኔ ጥያቄ ምንም ኖሮብኝ ሳይሆን አንድ እህቴ ልጅን በተመለከተ ነበር።
Earphone ኡን ንቀይው፣ ሲና፣ earphone ኡን ንቀይው። እሺ።
Wait, okay፣ አያሰማም። አሁንስ የሚረብሽ ነገር አለ?
አሁን ይሻላል። ቀጥይ።
መልካም፣ እሺ። መጀመሪያ ላይ እህቴ ቲጂን ጌታችን መድኃኒታችን ኢየሱስ ክርስቶስ አማላጅ መሆኑ እንጂ አምላክ መሆኑ መጽሐፍ ቅዱስ ላይ እንዳሌለ ስትነግራት ነበረ። እንዲሁ ወንድሜ እዚህ ጋር ነበረ። ሁለቱ ሳይወጡ ነበረ እኔ ጥያቄ መጠየቅ የፈለግኩት። Anyways እሺ፣ እሷ ብትወጣ ባትኖርም እኔ ጥያቄ ልጠይቅ።
ቀጥታ ወደ ሀሳብሽ ግቢ። አሁን reflection ምናምን አትስጪ። ምናልባት ተሳስታችሁ ነበር እዛ ቦታ ላይ ከሰዎች ጋር ስታወሩ ካልሽ የተሳሳትበት ራሱ ኢየሱስ ነቢይ ነው ተሳስቻለሁ።
ተሳስተ ነበር። ጌታችን አዎ ተሳስተሃል። ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ እንጂ ነቢይ አይደለም። ጌታ ነው። ይኸውልህ ጌታ
አይ እነ መጀመሪያ
እኔ አንተ መጀመሪያ መልስልኝ፣ አንተ መልስልኝ መጀመሪያ።
እኮ እኔ ምን አልኩኝ?
ንግግር እያደረግክ ያለሁት ይኸውልህ፣ አትቸኩል። በመጀመሪያ ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ
እኔ ከፍትልሃለሁ ከፈለግ።
ተረጋጊ፣ ቆይ አንዴ ተረጋጊ፣ እናት ተረጋጊ።
ኢብሮ ማትችል ከሆነ
ቅድም አሁን ኢየሱስ ነብይ አይደለም አልሽ፣ ተሳስታችሁ ነው አልሽ፣ አላልሽም? እንደዛ አልሽ አይደል?
አዎ ነብይ አይደለም አምላክ ነው።
እሺ ሉቃስ 3:22 ላይ እንትን ሐዋርያት ሥራ ምዕራፍ 3 ላይ ክፈትላ። ምዕራፍ ስንት ላይ
መሰለኝ? ወይ ልከፈት ፋይል ስላለ።
እሺ ክፈት። እሺ
የማይመች ከሆነ አለውኝ። እሺ ኢብሮ ከፍትልሃለሁ ስራ ላይ ከሆንክ።
በቃ ችግር የለውም። አዎ እስኪ ክፈት ወይ ክፈቱ። ያው
አይ ክፈት ኢብሮ፣ እዛ ላይ ተሳስታችኋል፣ ነብይ አይደለም አለች። እሺ መጀመሪያ ከነማን እናሳይሽ? ኢብሮ የሚረብሽ ድምፅ አለ።
አዎ ለዛ
እዚህ ክፈትና
ቁጥር ንገረኝ።
ሐዋርያት ስራ ምዕራፍ 3 ቁጥር 22 ጀምሮ ነገር አስክፈት። አዎ እየተወላወለ ነው። እሺ ሲና ይታይሻል።
ኢብሮ ሌላ ሰው ክፈቱ። እሺ ይቅርታ ይንገጫገጫል።
በትልቁ አድርገኝ ኢብራሂምን በትልቅ አድርገው።
ከፍትልሃለሁ። ሐዋርያት ስራ
ምዕራፍ 3 ከቁጥር 18 ጀምሮ ወይም ከቁጥር 17 ጀምሮ።
ያው
አዎ እዚህ ላይ ምን ብሎ ይናገራል ሴና? እነ ሐዋርያት ስራ ላይ እነ ጴጥሮስ ምን አሉ? አሁንም ወንድሞች ሆይ እናንተ እንደ አለቆቻችሁ ደግሞ አለማወቅ እንዳደረጉ ታውቃለሁ። እግዚአብሔር ግን ክርስቶስ መከራ አስቀድሞ እንደሚቀበል በነቢያት አፍ ሁሉ የተናገረውን ፈጸመው አለ። ስለዚህ እግዚአብሔር በነቢያት አፍ የተናገረውን ይላል። እስከዚህ ድረስ ሴና አይደል?
እግዚአብሔር በነቢያት አፍ የተናገረው ምንድን ነው?
አዎ ምን እንደሆነ ዝቅ ዝቅ አሁን ዝቅ አድርግ፣ ዝቅ አድርግ። ከጥንት ጀምሮ እንደተናገረ ይናገርና ዝቅ አድርግ ኢብራሂም፣ ዝቅ በል። ያው ቁጥር 22 ላይ ለምሳሌ ሙሴ ስለ ሙሴ የጠቀሰ ቁጥር 22 ላይ ቁጥር 22 እዚህ ጋር
ቆራርጣ አታንብበዋ፣ ሙሉን አንብበው። ቆራርጣ አታንብበው፣ ሙሉን አንብበው። አሁን እስከፈለግከው አይደለም እስከፈለግከው ድረስ ሄደህ እኔ ማስረዳት ስትፈልግ እኔ እኮ ምንም አልኩም ወይ አልጮህኩም ምን አላልኩም።
ይኸው አሁን እየጮሽ ነው። አንዴ ተረጋጊ።
ጌታ ሆይ ትዕግስት ስጠኝ።
አሁን አውቀሸዋል።
እውነቱን ለማደፍረስ እውነቱን ለማደፍረስ ፈልገህ ነው።
ስለገባሽ የመረበሽ ጀመረች ሲገባት። ቆይ ተረጋጊ፣ ለህዝቡም እንዲገባው ማለት ነው። እዚሁ ላይ ቀጥሎ ምን አለ? እግዚአብሔር በነቢያት በኩል የተናገረዋል። ከዛ ቁጥር 22 ሙሴ ለአባቶች አለ ጌታ አምላክ እኔን እንዳስነሳኝ ነብይን
ታዲያ አይደለም እግዚአብሔር ለነቢያቶች የተናገረው ምንድን ነው?
ይኸው ለምሳሌ ለሙሴ የተናገረውን የጠቀሰ። ቆይ ተረጋጊ።
ለሙሴ ምንድን ነው የተናገረው? እሺ
አዎ ጌታ አምላክ እኔን እንዳስነሳኝ ነብይን ከወንድሞቻችሁ ያስነሳላችኋል፣ በሚነግራችሁ ሁሉ እርሱ ስሙት ብሎ እንደተናገረ ያስቀመጡ እዚያው አውድ ላይ ይሄ ክፍል ስለ ኢየሱስ እንደሆነ ተናገሩ። ማን አምላክ እንደ ሙሴ ያለ ነቢይ እንደሚያስነሳ፣ ስለዚህ ኢየሱስ እንደ ሙሴ ያለ ነቢይ ነው ብለው አስቀመጡ። ይኸው ሐዋርያት ስራ ላይ አንቺንም ይኸው ለአንቺም ስሚ ነው። ለእዛን ጊዜ ሲጻፍም ለሌሎች ስሙ ተብሎ ነው። አንቺም ያው እዚህ ስታነቢ ስሚ። ከዚያው እዛው አውድ ላይ ቁጥር 21 ላይ እግዚአብሔር ከጥንት ጀምሮ በቅዱሳን በነቢያቱ አፍ የተናገረው ብሎ ይናገራል። እዛው ቁጥር 21 ላይ አውድ ላይ ምንም ሳልቆርጥ ነው የነገርኩሽ። እዛው ቁጥር 21 ላይ እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረውን ነገር ሁሉ እስከሚታሰብ ድረስ ሰማይ ይቀበለው ዘንድ ይገባል። የተናገረው ምን ለምሳሌ ሲባል ቁጥር 22 ላይ ምን አለ? ሙሴ ለአባቶች ጌታ አምላክ እኔ እንዳስነሳኝ ነቢይን ከወንድሞቻችሁ ያስነሳላቸው በሚነግራችሁ ሁሉ ስሙት። ያንን ነቢይ የማትሰማውን ሰው ተለይታ ትጠፋለሻል። ከዛ ቀጥሎ ሳሙኤልንም ጠቀሰ ስለ ኢየሱስ የተነገሩትን። ስለዚህ ኢየሱስ ነቢይ ስለመሆኑ ግልጽ ነው። ስለዚህ ሴና ከዛሬ ጀምሮ ኢየሱስ ነቢይ አይደለም የምትዩን ነገር አስተካኪ አስተካኪ።
ከነ ጴጥሮስ ጋር በፊት ለፊት ትጋጫለሽ።
No፣ አልጋጭም ከነሱ ጋር፣ ምክንያቱም እኔ የሐዋርያቶቹ የነ ቅዱስ የነ ጴጥሮስ ልጆች ነኝ ማለት ነው።
እሺ፣ ይሄ ጥቅስ ተሳስቷል። እሺ፣ ይሄ ጥቅስ ውሸት ነው።
ትርጓሜውን አትሳሳት። ቅድም ለእህቴ ጂጂ ምን ስትላት no ልዝለልልህ ይሄንን። አዎ ውሸት አልቀበለውም።
ለምን ትዝያለሽ?
ምክንያቱም ትርጓሜውን እኔ ከአባቶች እግር ስር እንጂ ከአንተ እግር ስር ቁጭ ብዬ ስለማልማር ማለት ነው።
በቃ ምን አገባኝ?
አንድ ነገር ደግሞ ጌታችን እሺ ጌታችን መድኃኒታችን ኢየሱስ ክርስቶስ ነብይ ነው ካልክ እንደ ጅል አንዱ ነገር ሶስት ጊዜ አትድገም።
እኔ አይደለም ያልኩት፣ እኔ አይደለም ያልኩት።
እሺ እዚህ ላይ አስረዳኝ፣ እዚህ ጋር አስረዳኝ። ጌታችን መድኃኒታችን ኢየሱስ ክርስቶስ ነብይ ነው ካልክ ማለት ነው።
ተረጋጊ አንዴ። እየሰማሁሽ አይደለም።
እሺ ነብይ Oh my God.
በደንብ ቆይ ተረጋጊ አንዴ። ተረጋጊ። አሁን ከተረጋጋሽ ይሻላል። በቃ አሁን እዚህ ጋር ነብይ ካልካት በይኝ። ሌላ ጥያቄ ካልሽ ወደ ቀጣኛው ጥያቄ ሂጂ እንጂ ተብሏል።
እራሱን ቀጥዬ እሺ እኔን ለማሳመን ነው።
Already ተብሏል። እኔ
እሺ እኔን ለማሳመን ነው። ቅድም ስትል የነበረው ጌቶች እሺ አንዴ ልናገር።
አንቺን ለማሳመን አይደለም፣ እውነቱን ለመናገር ነው። እኛ
እሺ እውነት ነው የተናገርኩ፣ ለአንተ እውነት ይሁንልክ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ውስጥ ነብይ ብሎ አልተጻፈም። የጌቶች ጌታ የአምላኮች አምላክ ነው። በጌትነት እኔ ባለቤቴን ሳራን ጠቅሳታል ቅድም ላይ ማለት ነው። ጣልቃ አትግባ፣ ጣልቃ አትግባ።
እንዴት ነው ጣልቃ ማግባት? አልተጻፈም።
ቆይ አንዴ ልጨርስልህ።
ነብይ ነው ተብሎ አልተጻፈም ስትይ ውሸት ነው። አላቅም አነባለሁ ከዚህ በኋላ በይ። አሁን የተናገርነው ነገር እዚሁ አልተብሎ አልተጻፈም ስትይ እንዴ እንዴት ነው ማላቋረጥሽ? ወይ እዚህ ጋር የተጻፈውን ምን እነ ጴጥሮስ ተናገሩ እኮ፣ በሙሴ የተነገረውን እንደ ሙሴ ያለ ነብይ ነው ኢየሱስ ብሎ አስቀመጡ፣ ጨረሱ።
እሺ ተናገሩ አይደለም።
እኔ አላውቀውም።
እዚሁ ልሂድልህ። እሺ እዚሁ ልሂድልህ። የማቴዎስ ወንጌል ላይ ግባና ማለት ነው ምዕራፍ 17 ላይ ገልጠ አንብብልኝ ማለት ነው። ይኸውልህ እሺ ጌታችን መድኃኒታችን ኢየሱስ ክርስቶስ የስ ቆይ ልናገር፣ ጣልቃ አትግባ፣ እንድትከፍት አይደለም መጀመሪያ ልንገርህና ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ነቢይ ከሆነ አምላክነቱን እብራሂም ሳልጨርስ ጣልቃ አትግባ።
ማቴዎስ ስንት
ቆይ ልናገርና ከዛ
ማቴዎስ ስንት ነው ያልኩሽ?
ተናግሬ ጨርሼ ምዕራፉ መናገር እችላለሁ።
አውርታ ትጨርስ፣ አውርታ ትጨርስ፣ ኢብሮ አውርታ ትጨርስ።
ማቴዎስ
ተዋት ተዋት፣ ኢብሮ አውርታ ትጨርስ፣ ጨርሽ፣ ችግር የለም። ሲና ቀጥይ።
በመጀመሪያ እኔ ሌላው ይቅርና ሳራን ምሳሌ አድርጋችሁ ቅድም አንስታችሁ ነበረ። ቅዱስ እብራሂምን አብርሃምን ጌታዬ ብላ ትጠራዋለች። ያንን ጌታዬ ብላ የምትጠራው ክብር ስለሚገባው ነው።
ማቴዎስ ላይ ያልሽውን የጀመርሽውን ጨርሽ። መጀመሪያ ማቴዎስ ላይ ያልሽውን
ለይሽ ነው የማትረጋጋው? አንተ ለምንድን ነው የማትረጋጋው? ለምን ትቸኩላለህ? ሰውን አደናቅቆ ለመጣል ነው።
Earphone ኑን ንቀዩ please።
ይኸውልሽ ምን መሰለሽ ዜና፣ አሁን 10 ዝም ብለህ ስናዳምጥሽ 10 ቦታ አሁን ማቴዎስ ላይ ያለውን ልጨርስ ሀሳቡን እሺ ብለን ዝም ስንል ወደ አብርሃም ወደ ምናምን የቅድሙ ሌላ ወሬ ውስጥ አትግቢ። ጥቅስ የቅድሙን ጥቅስ ጨረስን ስለ ነብይነቱ። አሁን ደግሞ እስኪ ሌላ መታወሪውን ማቴዎስ ወንጌል ላይ ያልሽውን አውሪና ከዛ እንከፍታለን። ማቴዎስ ያልሽው ላይ ቀጥይ።
እናንተ ስልጣን ስላላችሁ ሰው mute ታደርጋላችሁ። ማውራት ስለምትችል ደግሞ አንተ ዝም ብለህ ታወራለህ፣ እኔ አድማጭ ነኝ ማለት ነው። እና ወይ አትሳሳት። እንደዛ ካልክ ደግሞ ጣልቃ አትግባ። እሺ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲሁም ደግሞ አንተ ኢሳ የምትለው አንተ ጋር ነብይ የሆነው ያለውን ነብይ ነው የእናንተ አምላክ ነው ብላችሁ የምታመልኩት ነው ካልክ ደግሞ እሺ ከነቢያቶች መካከል ጌትነቱን አምላክነቱን የገለጠውን ነቢይ አምጣልኝ። እሺ ጌታችን መድኃኒታችን ኢየሱስ ክርስቶስ ነቢይ ነው ካልክ፣ ስለዚህ ደግሞ ይሄንን ደግሞ የማቴዎስ ወንጌል ምዕራፍ 17 ላይ ግባና አንብብልኝ።
አጨርስም በቃ ልጅ እሺ፣ አንዴ የተረጋጊ። አሁን ሴና የመጀመሪያው ጥያቄ
አንተ እኮ ምንም ስለ እውቀት ስላሌለክ እኮ ነው።
አሁን
እያወሩሽ ነው። በስነ ስርዓት አውሪያቸው። እሺ።
እና ታዲያ ለምንድን ነው ጣልቃ የሚገቡት? እምነትን ለማጣጣል ለምንድን ነው የሚያወሩት? አንተ እሱ የምትመል ነው በስነ ስርዓት ነው እያወራሁት ያሉት ማለት ነው። እነሱ ናቸው በስርዓት ማያወሩት።
በቃ በጣም ታገስናት፣ ወላሂ በጣም ታገስናት።
አሁን አዳምጣቸው ደግሞ አንተ እውቀት ስለሌለህ ምናምን ብለሽ እንትን አትበያቸው፣ ያውሩ። እሺ
አዎ ሲና መጀመሪያ እንትኑ ሐዋርያ ቆይ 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 ኢብራሂም፣ ሐዋርያ ስራ ምዕራፍ 2 ላይ ያለውን ወይም ደግሞ ሐዋርያ ስራ ላይ የተጠቀሰውን ኢየሱስ ነቢይ እንደሆነ አስቀመጠን።
ቁጥር ስንት ላይ ነው?
አይ እኔ በቃ ሄጄ አነባለሁ አልሽ፣ ተው ነው ነቢይ እንደሆነ ተቀምጧል።
እጅ አነባለሁ አላልኩም። አንተ ተርጉመህ ባነበብከው ልክ አንተ አልቀበልም ነው ያልኩትኝ። አዎ ትሰማለህ።
እሺ አንቺ አስረጅሽ፣ ክፈትላት ኢብሮ ክፈትላት፣ የሐዋርያ ስራ ያለውን ክፈትልና እሷ ታስረዳንሽ። ያነበብሽ አስረጅን። አንድ ክፈትላት።
እሺ እንግዲያውስ አስረጅን እዚህ ላይ ከቁጥር 21 ጀምሪና።
አንተ አባቶች ጋር ሂድና ተማር።
እኮ እሺ ታዲያ ይኸው እዚህ ላይ
ጋር ሂድና ተማር። ምክንያቱም አንተ ሄደህ እንደምትተረጉመው
ይኸው ነብይ ይላል። ይኸው ተርጉመን አይደለም፣ ቀጥታ ነው የሚለው። እግዚአብሔር ከጥንት ጀምሮ በቅዱሳን በነቢያቱ አፍ ተናገረ አሉና ሙሴም ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢይን ያስነሳላቸዋል። መች ተረጎምክ? ይኸው ነቢይን ያስነሳል እያለ እኮ ነው እዚህ ጋር። በሙሴ ለኢየሱስ ስለ ኢየሱስ ተነግረዋል አሉና ነቢይን ያስነሳል። በሙሴ ስለ ኢየሱስ ነቢይ እንደሆነ ተነግረዋል አሉ። ያው እኔ የጻፍኩት እኔ አልጻፍኩትም፣ ራሱን የተጻፈው እንደዚህ። ነቢይ ከሆነ እኮ ትክክል ናት እኮ። ነቢይ ከሆነ አምላክ ሊሆን አይችልም። ምክንያቱም አንድ አካል ነቢይ ከሆነ የማን ነቢይ ነው ይባላል? የአምላክ ነቢይ። እኛ ምን አለን? እንደዛ ነው ያልነው። ኢየሱስ የአምላክ ነቢይ ነው። በቃ አለቀ።
እሺ ሲና ተረዳሻል?
አልተረዳውም።
እሺ ኢየሱስ ክርስቶስ ነቢይ እንደሆነ መጽሐፍ ቅዱስ አልተናገረም ነው ያልሽው አይደለ?
አዎ። ምክንያቱም ከአዲስ ኪዳን መጽሐፍ ቅዱስ ቃል በቃል ይኸውልህ እሱ ማለት ነው። ቃል በቃል ከአዲስ ኪዳን ማለት ብሉይ ኪዳንን ካልክ ብሉይ ኪዳን ለእኛ ለኦርቶዶክሳውያን የትእዛዝ መጽሐፍቶች ናቸው። አዲስ ኪዳን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ከተቀበለ በኋላ የምንከተለው መጽሐፍ ቅዱስ ነው። ስለዚህ እኔ አሁን አስረግጬ የምፈልገው አዲስ ኪዳን ላይ ነው። አዲስ ኪዳን ላይ የትም ላይ ግባና ኢየሱስ ክርስቶስ ነብይ ነው። በቃ ኢየሱስ ክርስቶስ ነብይ ነው፣ or ደግሞ ኢየሱስ ነብይ ነች የምትለው ይህችን ቃል አምጣልኝ ከአዲስ ኪዳን።
እሺ የማቴዎስ ወንጌል ምዕራፍ 21 ቁጥር 11 አውጣ። ማቴዎስ ወንጌል ምዕራፍ 21 ቁጥር 11 አውጣለት አንድ ጊዜ።
ቁጥር
ኢየሱስ ነብይ ነው የሚል ቃል በቃል አሳይ ነው ያለችው። ነብዩ ኢየሱስ የሚል ቃል በቃል እናሳይሽ። በቃ
ቁጥሩ ስንት?
ምዕራፍ 21 11 ማቴዎስ ወንጌል፣ ማቴዎስ ነው ያልኩት። ይኸው በደንብ። እሱ አይደለም ማቴዎስ፣ ሌላው።
ይኸው።
ማቴዎስ ወንጌል ምዕራፍ 21 ያው ከ10 ጀምረን። ያው ወደ ኢየሩሳሌም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ።
እኛም ደንግጠናል።
ነቢዩ ኢየሱስ።
እኛ አንደነግጥም፣ አትሳሳት። እኛ አንደነግጥም። እሺ እኔ እንደዛ ካልክ ደግሞ እዚሁ የማቴዎስ ወንጌል ላይ ምዕራፍ 35 ከቁጥር 31 ላይ የሰው ልጅ ጌትነቱን ማለት ጥያቄ አይፈጥርብኝም እኔ ማለት ነው።
ነቢዩ ኢየሱስ።
ስለ ክርስቶስ መምጣት አምላክ ነብይ፣ እሺ ነብይ ተመልሶ አይመጣም። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን አምላክ ስለሆነ በዳግመ ምጽአት ደግሞ ለፍርድ ተመልሶ ወደዚች ዓለም ይመጣል። የሰው ልጅ በጌትነቱ ቅዱሳን መላእክትን አስከትሎ በሚመጣበት ጊዜ ይላል። ታዲያ እዚህ ጋር የክርስቶስ አምላክነትን አይናገርም?
እኔ የምልሽ ሴና፣ ነብዩ ኢየሱስ የሚል የለም ብለሽ ነበር። ነብይ መሆኑን አምነሽ ነው ሌላ ሀሳብ የምታነሺው?
አላመንኩኝም። ምክንያቱም አያስደነግጠኝም። ምክንያቱም ይኸውልህ በኢየሩሳሌም
ይሄ አላሳመነሽ?
እስራኤላውያን አይሁድ እስካሁን ክርስቶስ እንኳን ተሰቅሎላቸው እንኳን ገና የሚመጣው መሲህ የሚጠብቁ ናቸው። ስለዚህ እነዚህ እስራኤላውያን የጻፉት ስለሆነ አላምንም፣ አምኜ አልቀበልም። ይቅርታ።
ማን የጻፈውን የፈለግሽው አንቺ? እስራኤላውያን የጻፉትን የማትቀበይ ከሆነ ማን የጻፈው?
እሺ አንብበው፣ ቀጥለህ አንብበው ካልኩ።
ይኸው ይህንን ነብዩ ኢየሱስ ነው አሉ የሚለውን ልክ ናቸው ወይስ አይደሉም? ቆይ እስራኤላውያን የጻፉትን አልቀበልም ካልሽ ማን የጻፈው? ኢትዮጵያውያን የጻፉትን ነው ወይስ አሜሪካውያን? ማን የጻፈው ነው?
ጌታችን ኢየሱስ ክርስቶስ ያመኑትም ይኸውልህ ያመኑት ሁሉ አምላክነቱን ተአምራቱን ሁሉ እያዩት አምላክ ነው ብሎ ያልተቀበሉ አሉ። ስለዚህ እስራኤላውያን የተናገሩት ማቴዎስ ጻፈው።
እሱ ቀጥል። ከአንተ ጋር ከተግባባችሁ ትንሽ።
እሺ ይሰማል። በቃ ነቢዩ ኢየሱስ የሚል የለም አሳዩ ስላለች ነበረ።
ከኔ ነው ከሁሱ ነው የተቋረጠው? ሲና ይሰማሻል?
እሺ በቃ ያው ነቢዩ ኢየሱስ የሚለውን ቃል በቃል አሳይኝ ብለሽ ነበር፣ አሳየንሽ። ምን ትያለሽ? አትቀበይም? ትቀበይዋለሽ? አትቀበይም? ትቀበይዋለሽ? ሲና?
አልቀበልም።
መጽሐፉን?
መጽሐፉን አይደለም፣ አንተ ባነበብከውና በተረጎምከው መንገድ አልቀበልህም።
እኔ አልተረጎምኩም። አሁን ምንም ትርጉም እኔ አልተረጎምኩም። ነቢዩ ኢየሱስ የሚል መጽሐፍቱ ላይ አምጡልኝ ያሳዩኛል። ቃል በቃል አመጣል። ይሄን ቃል ትቀበይዋለሽ አትቀበይም? ያ ይሄን ቃል ነቢዩ ኢየሱስ የሚለውን የመጽሐፍ ቅዱስ ቃል ትቀበይዋለሽ አትቀበይም? ሲና?
መጽሐፉም ስለምከተለው መጽሐፉን እቀበለዋለሁ። አንተ በምታነበው መንገድ ደግሞ አልቀበልህም።
እኔን ፍችኝ፣ አሁን እኔን ፍችኝና መጽሐፍ ጋር አሁን
No፣ አልፈታህም፣ አልፈታህም። ምክንያቱም ሙሉውን አታነበውማ። ቀጥላ አንብቦ። እሺ ሙሉውን አንብብልኝ። ለምን ነብይ እንደተባለ በታች ፍቹ ስለሚገኝ ማለት ነው።
ነቢዩ ኢየሱስ የሚለውን ትቀበይዋለሽ?
ኢየሱስን ወደ መቅደስ ገባና የሚለውን ቀጥለ ሙሉውን አንብቦ። እሺ ምዕራፉ ሙሉውን አንብቦ እና ልስማ።
እናነበዋለን። ያ ግን ይሄን ነቢዩ ኢየሱስ አምጡልኝ ብለሽ ጠይቀሻል?
ስለዚህ አንብበው። ሙሉውን አንብበኝ። አይ ሙሉ እቺን ብቻ አስምረበት እንድታወጣ አይደለም። ስለዚህ ሙሉውን አንብበው።
ጥያቄው ምን ነበር? ጥያቄው ምን ነበር የጠየቅሽው? ምን ነበር የጠየቅሽው? የጠየቅሽው ጥያቄ ምን ነበር?
ለምን እንደሆነ ታውቃለህ? እሱ ሙሉውን ካነበብከው ከላይ ጀመርክ መጨረሻውን ይሄ ምዕራፍ ነው። ይሄ ምዕራፍ ካነበብከው እዚህ ጋር ነብይ የተባለበት ፍቹ ደግሞ ከታች ታገኛለህ። ሐዋርያቶቹን የጻፉትም ማለት ነው።
እሺ ነቢዩ ኢየሱስ የሚል ቃል አሳየኝ ነበር ያልሽው ወይንስ አልነበር?
አዎ ብዬ አለው፣ ግን አልተሳሳትኩም። ልክ ነህ። ግን በዚሁ ልክ ደግሞ አምኜ ካልቀበለማ ሙሉን አስነብብ፣ ሙሉውን አንብብ፣ ሙሉውን አንብብ። ለምን ፍቺው ስላለ ነው። እዚህ ፍቺው ስላለ ነው። ሐዋርያው ማቴዎስ ሲጽፈው ከታች ደግሞ ያስቀምጠዋል።
እሺ አንቺ ፍችልን በቃ አንብቢና ችግር የለም።
ሙሉውን አንብቡት፣ ሙሉውን አስነብበው።
አንብቢልን፣ አንብቢሽ።
ያው ቀጥለው አንብበው አንተ ሙሉውን ስለማይታየኝ ብዙ።
ይነበባል። ያው ሁላችንም ይነበበና አንቺ የተለየሽ አይደለሽም። አስነብባትና ትርጉሙን ከዚያ በኋላ ተንገረን። እሷ ችግር የለም። መጽሐፍ አንቺ ቀጥል።
እንደዚህ እናድርግ ሲና ሙሉ 46።
አንድ ጊዜ ቆይ ብሮ አንብቢና አሁን ትርጉሙን ነገር እየጠበቅንሽ።
Okay።
የቱ ናሽ?
አለውኝ።
አንብቢ
እኮ እሱ ያንብብ፣ ኢብራሂም ያንብበው፣ ሙሉን አንብበው።
አንቺ ነሽ የምታነቢው ወገናት። አንቺ
እኮ ህዝቡ የተናገረውን፣ ህዝቡ ሐዋርያቶቹ እኮ የጻፉት ህዝቡ የተናገረው ነው። ህዝቡ የተናገረውን ደግሞ አምጥተህ ይሄ ነው ልትል አትችልም አንተ ማለት ነው። ስለዚህ አንተ ለምን ፈራከው? የመጽሐፍ ቅዱስን ቃል ለምን ፈራከው? ሙሉን አንብበው አንተ።
መፍራት አይደለም ወገናት።
ስለዚህ አንብበው አንብበው።
አንቺ ያነበብሽ እንድታስረጅን ነው የአንቺ መጽሐፍ ስለሆነ።
አንተ አንብቦ፣ እኔ ልስማ፣ ከአንተ አንብቦ፣ ከዛ ሁለታችንም ደግሞ እንረዳለን፣ እኔም አንተም ማለት ነው።
በቃ አሁን ምን ታደርጊያለሽ? ስለማይነበበኝ ነው አልሽ ቅድም አይደለ? አሁን ይነበብሻል አይነበብሽ?
አንተ ለምን አታነበውም? ለምን ፈራኸው?
መፍራት አይደለም ወገናችን
እኮ አስነብቦ፣ ይኸው አስነብቦ።
አሁን ይሄን አንብቢና አንቺ ተርጉሚልን እሺ።
ይኸውልህ እዚህ ጋር ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ማለት ነው ከእስራኤል ወደ ሌላኛይቷ ሀገር ሁሉ ሲዟዟር ህዝቡ የሚጠብቁት መሲህ ነበረ ማለት ነው። ይሄ ማን ነው እያሉ ክርስቶስን ይዘባበቱበት ነበረ። ገባክ? ይሄ የአምላክ ልጅ ነው። ምክንያቱም አሁንም ቢሆን በእስራኤል ሀገር የክርስቶስን የመሲሁን መምጣት የሚጠብቁ ሰዎች አሉ። ስለዚህ አንተ ህዝቡ የተናገረውን እዚህ ጋር አምጥተህ ይኸው ነብይ ብሏል። አዎ ህዝብ ነብይ ስላሉት አሁንም እኮ አምላክነቱን ያልተቀበሉት የክርስቶስን አምላክነት ሳይቀበሉ አይደለም አይሁድ ወግሮ የገደሉት ክርስቶስን፣ ግን ደግሞ አምላክነቱን የተቀበሉት ደግሞ አብሮ ሲያለቅሱ ነበረ መከራውን ሁሉ እያዩ ማለት ነው። ስለዚህ አንተ መጽሐፍ ቅዱሱን አትፍራው። እዚህ ላይ ፍቹን ታገኛለህ። ከታችም ይላል እኮ ኢየሱስ ወደ ቤተ መቅደስ ገባ። ከዛ ቤተ መቅደስ ገብቶ ምንድን ነው ያደረገው ኢየሱስ? አስነብብ እኮ አንተ አንብብ። እኔ አልፈታም እኮ መጽሐፉ ራሱ ይፈታልሃል። አንተ ለምን ፈራክ?
መፍራት አይደለም፣ 10 ጊዜ
እኮ አንብቦ በቃ አንተ አንብቦ አንብቦ ለምን ፈራክ?
ቀስ በይ አዳምጪ፣ ቀስ በይ። ምን ሆነሽ ነው? ትልቅ ሴት አይደለሽ? እንዳዳምጪ እንጂ። ምን አልሽን? ቅድም አንዱ አንብቢ ስንላት ስለማይታየኝ ነው አለች። እሺ ጥሩ፣ አሁን ይታያል አይታይም? ይታያታል። እየዋሸች ነው ማለት ነው። አንብቢና ፍችልን። ያው መጽሐፍ
እኮ አንተ አንብበው፣ አንተ አንብበው። እውነት አንተ ልታስተምረኝ ከሆነ አንብበው። ኢብራሂም አንብበው፣ ሙሉውን አንብበው። በቃ ክርስትናን ሁሌ እንዳጣጣልክ አይደለም፣ ያንብበው።
እሺ አንብብላት። በቃ ይብሮ ታንብብና እያንዳንዱን ጥቅስ አንብብና ትርጉም ንገረን። እሷ ምን ልታስረዳ እንደሆነ አንብብላት። በቃ እኛ ነው።
እንደዚህ ይላል። እንደውም በጥሩ ነው ማነብልሽ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነብዩ ኢየሱስ ነው አሉ። ወደ ታች ነው ማነብልሽ አይደለ?
ጀምሮ እንደውም ከጀምሮ ከላይ ጀምሮ እና ሙሉን አንብብ።
46 አንቀጽ ሙሉ።
አዎ አንብበው፣ ምን ችግር አለው?
አረ
ቤትሽ ምን ልታነቢ ነው?
ሱብሃንአላህ ምንም በጣም ብዙ ሌሎች
ቤት ምን ልት
እናንተ ለምን ፈራችሁ? ምን ችግር አለው? እውነት ከሆነ እኮ ብዙ ሰዎችን ታድናላችሁ። ለምን ፈራችሁ ታዲያ እናንተ?
ሙሉ 46 አንቀጽ አንብቡ ትለናለች ወይ? ሀሳቡን ንገሪን። እንዴት ነው ነገሩ?
ምን ነበር ቅድም ያለችው? ከታች አለ ትርጉሙ ብላን ነበር። አሁን ከታች ሊነበብ ሲል ደግሞ ሙሉ መጽሐፍ ነው። የመጀመሪያ ጥያቄዋ ምን ነበር? እንደሰማችኋት መጽሐፍ ቅዱስ ላይ ከብሉይ ኪዳን አልቀበልም፣ ችግር የለውም ከአዲስ ኪዳን ላይ አለች። ነቢዩ ኢየሱስ የሚል ቃል
አትሳሳት፣ አትሳሳት፣ አትሳሳት ወገን፣ ረጋበል ረጋበል። እኔ ከብሉይ ኪዳን አልቀበልም አላልኩም። ይኸውልህ ተከባብረን እናወራ። አዲስ ብሉይ ኪዳን የትእዛዝ መጽሐፍት ነው፣ ግን አዲስ ኪዳን ላይ አንብብ ነው ያልኩት።
እሺ በጣም ጥሩ። ስለዚህ አሁን
mute ታደርጋላችሁ። ስለዚህ እሺ ከ12 ጀምርና አንብብ፣ ወደ ታች ጀምሮ ማለት ነው። አንብቦ።
በቃ እሺ አንብብላት።
እሺ አነብልሻለሁ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነብዩ ኢየሱስ ነው አሉ። ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡትና የሚገዙትን ሁሉ አወጣ። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠና ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዶች ዋሻ አደረጋችኋት አላቸው። በመቅደስም ዕውሮችና አንካሶች ወደ እርሱ ቀረቡና ፈወሳቸው። ነገር ግን የካህናት አለቆችና
አቁም፣ አቁም፣ እዚህ ጋር አቁም፣ እዚህ ጋር አቁምልኝ። ከነቢያቶቹ መካከል ክርስቶስ ስልጣን ሳይሰጣቸው እውራኖችን እመማኖችን የፈወሰውን ነቢይ አምጣልኝ። እሺ አውጣ። ከነቢያቶች መካከል በሽተኛን፣ ደውያንን፣ ሕውራንን፣ ሽባችን የፈታውን ነቢይ አምጣልኝ።
እሱን እንመጣለን። አሁን ግን ጥያቄው ምን ነበረ?
No፣ ይኸው እዚህ እኮ ቃል በቃል እኮ መጽሐፍ ቅዱስ እኮ ይናገራል መልስ ስላለው ማለት ነው። ይኸው አንተ ለምን ትፈራለህ? አንተ ለምን ትፈራለህ?
ጥያቄው ምን ነበር? ኢየሱስ ነብይ ነው የሚል የለም መጽሐፍ።
አንተ ይኸው ለምን አንድ ነገር ላይ ብቻ እዛው ግግም ትላለህ? ለምን እዛው ጋር ድግም ትላለህ?
አንቺ ቅድም መጀመሪያ መተሽ የጠየቅሽውን በቀጥታ ሆነ ነው።
ምስኪን ነህ።
ስለዚህ ምን አለች ቅድም? ነብዩ ኢየሱስ የሚል መጽሐፍ ቅዱስ ላይ በፍጹም አታመጡም የለም ማለት።
እሺ እብራሂም ቀጥል አንብብ። እብራሂም ቀጥል አንብብ። ደስ የሚለው ነገር እኮ ኦርቶዶክስ እቺ ናት ፍቅር የሆነች ማለት ነው። እብራሂም ቀጥል አንብብልኝ።
ምን ነበር ያለችው መጀመሪያ ስጠይቅ ጊዜ?
ነቢዩ ኢየሱስ የሚል ቃል መጽሐፍ ቅዱስ ላይ የለም አለች። ስናመጣላት አሁን ምን አለች? እዚያው ላይ ለምን ግግም ትላለህ አለች። እንዴ የጠየቅሽን ጥያቄ እኮ ነው። አንቺ ራስሽ ምን አልሽን? የቱ ጋ ነው ነቢዩ ኢየሱስ የሚለው አልሽን አይደለ? አሳየንሽ። አይ ትርጉም አለው ከታች አልሽን። ትርጉሙ ምንድን ነው ብለን ስንጠይቅሽ አነበብሽና
ይኸው እኮ ማለት ነው ነብይ ነው ብሎ ነብይ
ተረጋጊ ልጨርስ።
እሱ ለምን ትደክማለህ? ቤት ስለሆንኩ ነው mute የምታደርገው። እናንተ እኮ
እሺ አንዴ ለመጨረሻ ጊዜ አያችኋት አይደል? ጭራሽ መታ እናንተ እንዲህ ናችሁ ለማለት ነው የመጣሽው አውቃለሁ። እሱንም ቢሆን ግን እየታገስኩሽ ነው። አዳምጪ እሺ። ከታች አንብቡልኝ ትርጉም አለው አለችን። ልተረጉምልን ነው ብዬ ስጠብቅ እንዲህ ያደረገ ነቢይ አምጡልኝ አለች። ምን አገናኘው? እዚያ ነቢይ ያለመሆኑን የሚያፈርስ የሆነ ነገር አሳየን ከታች ያለ ገብቶሻል አይደለ? ይህ ነው። ስለዚህ አሁን ያ ነቢይ የሚለው ስህተት ነው ለሚለው ምን አይነት ሙግት ልታቀርቢ ነው? ከታች ካለው ስታነቢ ነበረ። እሱን በዚህ በዚህ ምክንያት ይሄ ነቢይ የሚለው ከላይ ነቢይ አይደለም፣ ተሳስተዋል ህዝቦቹ በይ። እሺ ማስረጃ አሁን ተናገሪ። ያው
እኔ እኮ ማለት ነው ምንም እኮ አላልኩም። አንተ ነክ አንድ ነገር ላይ ድርቅ ያልከው ማለት ነው። ደስ የሚለው ነገር ደግሞ ማለት ነው መጽሐፍ ቅዱስ እንደው ስታነበው ሰው መልስ ይሰጥሃል ማለት ነው።
ማድረግ አይቻልም። አያቸዋት በቃ የጠየቀችው ከተመለሰላት በኋላ ወደ ስድብ ነው እንዳለ ስራ ሁሉ ማለት ነው። እናንተ እንዲህ ናቸው፣ እናንተ እንዲህ ነው፣ እናንተ ድርቅ ያልክ እዛው እያለች ነው። አሁን አዎ ድርቅ ያልኩበት ምክንያት ለምንድን ነው? የጠየቅሽው ጥያቄ እዛው ጋር መልሱ ስለመጣልሽ ነቢዩ ኢየሱስ የሚል አሳየኛልሽ፣ አሳየንሽ። ከዛ ይሄን ድርቅ አትበሉ፣ ይሄን ተውት። ከዚያስ ከታች እያየን ደግሞ ሌላ ጥያቄዎችን እየጠየቀች ትሄዳለች። ደግሞ ሌላ ነቢይ እንዲህ ያደረገ አምጣልኝ አለች። እኛ ማምጣት አቅቶን አይደለም። መጽሐፍ ቅዱስ ላይ ከኢየሱስ ክርስቶስ በኩል በፊት ሙታንን ያስነሳ አለ፣ ዓይንን ያበራ አለ፣ በርካታ ታምራት ያደረጉ አሉ። አሁን ወደ ሌላ ጥያቄ አውቃ ልትወስደው ፈልጋ ነው። ዋናው ጥያቄ ምን ነበር? ነቢይ ኢየሱስ የሚል ቃል አሳየን ነው። ያው አይታለች። እሷ የምትለው እዚህ ጋር ድርቅ አትበሉ፣ በቃ ይሄን ተውት ነቢይ ነው የሚለውን። ከዚያስ ከታች ያለውን ስራዎችን ትጠቅስና እንዲህ ያደረገ ሌላ ነቢይ አለ ወይ ወደሚል ትሄዳለች። ችግር የለውም እንሄዳለን። ሙታንን ያስነሳ ነቢይ እናሳያቸው መጽሐፍ ቅዱስ ላይ እናሳያቸዋለን። ዓይንን ያበራ ነቢይ እንስጣቸው መጽሐፍ ቅዱስ ላይ እናሳያቸዋለን። በርካታ ተአምራትን እናሳያቸዋለን። ነገር ግን ይህ አይደለም እንትኑ ማለት ነው። ቢሆንም ራሱ ይህ በአምላክ ኃይልና ፈቃድ ነው የሚያደርጉት። ኢየሱስ ክርስቶስም ተአምራቱን ሲያደርግ የነበረው በአምላኩ ፈቃድ እንደሆነ አሁን እናሳያቸው። የሐዋርያት ስራ ምዕራፍ 2 ቁጥር 22 ላይ ያወጣላቸው ሁሉም የክርስቶስ ተአምራት የአምላክ ናቸው። አምላክ ነው በእርሱ በኩል ያደረገለት። አድራጊው ማን ነው? አምላክ ነው። በማን በኩል? በኢየሱስ በኩል። ለሌላ አካሎችም አምላክ አድርጓል ወይ ሙታንን ማስነሳት አድርጓል። እሱ እናሳያቸዋለን። ያውና የእስራኤል ሰዎች ሆይ ይላል ጴጥሮስ ሲናገር፣ ይህን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬት ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና ድንቆች። አያችሁ አይደለ? እግዚአብሔር በኢየሱስ ክርስቶስ በኩል ያደረጋቸው ናቸው እነዚያ ተአምራቶች። አለቀ። እንዳለ ጥቅልል አድርጎ የክርስቶስን ተአምራቶች የአምላክ ስራዎች ናቸው ብሎ በቃ ደመደመላችሁ። ለእናንተ የተገለጠ ሰው ነበር አለ ጭራሽ ጴጥሮስ። አይ ፍጹም ሰው ፍጹም አምላክ ነበር ላላላላ ለእናንተ ለማን ለማን ነው ያለው? ለእስራኤላውያን። ከላይ እስራኤላውያን ብሎ ነው የጀመረው። ለእናንተ የተገለጠ ሰው ነበር። በጣም ብዙ መልእክት አለው እዚህ ጋር። አንደኛ ለእስራኤላዊ የተገለጠ ነው። ሁለተኛ ደግሞ ሰው ነው። ሶስተኛ ተአምራቶቹ ሁሉ እንዳለ የአምላክ እንጂ የእርሱ አይደሉም። አሁን ከነቢያት መካከል ሙታንን ያስነሳ ደግሞ እንስጣችሁ። በአምላክ ፈቃድ ያደርጉ ነበር አይደለ? አሁን ከነቢያት መካከል ሙታንን ያስነሳ ነቢይ እንስጣችሁ። እሺ ኢብሮ አውጣ። ሁለተኛ ነገስት ምዕራፍ 4፣ ሁለተኛ ነገስት ምዕራፍ 4 ከቁጥር 30 አካባቢ ላይ አውጣ። ምዕራፍ 4 ከቁጥር 30 አካባቢ፣ ከ31 ጀምረ፣ ከ31 አቅልም እሱ አንብበው፣ ድምፅን ከፍ አድርገው።
እሺ። ግያዝም ቀደማቸው፣ በትሩንም በሕፃኑ ፊት ላይ አኖረው። ነገር ግን ድምፅ ወይም መስማት አልነበረም። እርሱንም ሊገናኘው ተመልሶ ሕፃኑ አልነቃም ብሎ ነበረ። ኤልሳዕም ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ በአልጋው ላይ ተጋድሞ ነበር። ገብቶም በሩን ከሁለቱ በኋላ ዘጋ።
ወደ እግዚአብሔርም ጸለየ። መጥቶም በሕፃኑ ላይ ተኛ። አፉንም በአፉ ዓይኑንም በዓይኑ እጁንም በእጁ አድርጎ ተጋደመበት። የሕፃኑ ገላ ሞቀ። ተመልሶም በቤቱ ውስጥ አንድ ጊዜ ወዲህና ወዲያ ተመላለሰ። ደግሞም መጥቶ ሰባት ጊዜ በሕፃኑ ላይ ተጋደመ። ሕፃኑም ዓይኖቹን ከፈተ ይላል። ዓይኑ በራ ማለት ነው።
ሰው ልጁ ሞቶ ነበር። ከላይ እንደምትመለከተው ያው ምን ይላል? ኤልሳዕም ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ በአልጋው ላይ ተጋድሞ ነበር ይላል አይደለ? ሞቶ በአልጋው ላይ ተጋድሞ ነበር። ከዚያ ቀጥሎ ምን አለ? ተመልሶ በቤቱ ውስጥ አንድ ጊዜ ወዲያ ወዲህ ተመላለሰ። ኤልሳዕ ነቢይ ኤልሳዕ ተመልከቱ። ደግሞም ወጥቶ ሰባት ጊዜ በሕፃኑ ላይ ተጋደመ። ሕፃኑም ዓይኖቹን ከፈተ። ያ የሞተው ልጅ ዓይኑን ከፈተ። ግያዝንም ጠርቶ ይህችን ሱናማዊት ሴት ጥራት አለው። በኋላ ወደ እርሱም በገባች ጊዜ ልጅሽን አንስተሽ ውሰጂ አላት። ገብታም በእግሯ አጠገብ ወደቀች፣ በምድርም ላይ ተደፋች፣ ልጇንም አንስታ ወጣች። ያን የሞተውን ልጅ ኤልሳ አስነሳው። ማነው ግን በእነርሱ በኩል የሚያደርገው? አምላክ ነው። በክርስቶስም በኩል አምላክ ነው የሚያደርግለት። ሙታንን ያስነሱ ነበር ወይ? ብርቅ አይደለም፣ ያስነሳሉ። ሌላ ነስታችሁ ሕዝቅኤል አንድ ህዝብ እንዳያስነሳው፣ አንድ ሰው እንዳይመስላችሁ፣ አንድ ህዝብ ነው ያስነሳው። ቦታቸው አለ አይደለ? ሕዝቅኤል የሞቱ የበሰበሱ አጥንታቸው የነኮቱ የሆኑትን አንድ ህዝብ፣ አንድ ቃሚያ ህዝብ ነው ያስነሳ፣ ወታደሮች ማለት ነው። እና አንስታቸዋል። ይህን ይመስላል።
ሕዝቅኤል ስንት?
የማርያም ካለሽ ጥያቄ።
አሁን እንደ ልጅ እሺ፣ እንደ ልጅቷ
እሺ፣ ምስኩን ቀጥልሽ። ይቅርታ።
አብሽር አብሽር፣ አንተ ቀጥል ወንድሜ።
እሺ፣ ካልተሳሳትኩ በቀጥተኛው እስልምና እምነታችን ላይ አንድ ወንድ ከአንድ በላይ ሚስት እንዲያገባ ተፈቅዶለታል ይመስለኛል። የእኔ ጥያቄ ይህ የተፈቀደው በአንድ አካለ ባህሪ አንድ አካል ላይ አይበቃም ተብሎ ስለሚታመን ነው ወይስ ነው ወይ? ካልሆነ ደግሞ ህይወት ወይም ደግሞ አካላችን ብለን የተቀበልናትን የመጀመሪያ ሚስታችን ላይ ሌላ ሚስት ስናስገባ የቅሬታ ወይም የመከፋት ስሜት ቢያድር ይህን መንገድ ወይም ይህን ነገር በምን መልኩ ነው ልንፈታው የምንችለው?
መልካም። ከአንድ በላይ ማግባት የሚል የተደነገገበት ዓላማ መልካም ትውልድን ለማፍራት ከሚለው አንጻር ነው። አንደኛው አላህ ስብሐነ ወተዓላ በቁርአን ላይ ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية ይላል። ሙሐመድ ሆይ፣ በእርግጥም ከአንተ በፊት ነቢያቶችን ልኬያለሁ፣ ለእነርሱም ሚስቶችንና ዘሮችን አድርጌላቸው ነበር ይላል። እያችሁ አላህ ስብሐነ ወተዓላ ከአንድ በላይ ማግባትን በገለጸ ጊዜ መልካም ዝርያ ማፍራትን አስከትሎ መግለጹ ለምን ዓላማ ነው ማለት ነው? መልካም ዝርያን አፍርተው ነቢያቶችና አማኞች እንዲሄዱ ነው። ያ የነቢይና የአማኝ ተከታይ የሆነው ልጆች የአምላክን ሕግና ስርዓት የነቢያትን አስተምህሮ ለትውልድ ሸምድደው እንዲያስተላልፉ እንዲያደርሱ ነው። ቦታቸዋላ ይህ ነው። ዑመር ብን አልኸጣብ ሲናገር ናለ ታላቁ ሰሓባ፣ ከአንድ በላይ ማግባታችን እንደው ጥሩ ዘርን አፍርተን ለመሄድ የሚለው ዓላማ ባይኖረን ኖሮ ባላገባን ነበር እያለ ይነገራል። እና ስለዚህ ለዚህ ዓላማ ተብሎ ነው እንጂ ሌላ አይደለም ማለት ነው። ይሄን ይመስላል። እሺ ልጆች ይሰማል?
እሺ ሁሱዬ።
ይሰማቸዋል? ተቋረጠ።
ይሰማል እኮ፣ አልተቋረጥክም።
እሺ፣ ሌላው ጥያቄ አንድ ትዳር በቀጥተኛው እስልምና ላይ በቃል ብቻ ወይም ደግሞ የታሰረችን ሚስት በእስልምና ላይ አንድ ባል ህይወቴ ወይም ደግሞ ውዴ ብሎ ያገባትን ሚስት ውስጥ በአፉ ብቻ ሶስት የፈታዎች ካለ ይፈታታል የሚል ቃል አለ መሰለኝ። ይህስ ነገር እሷ ሳትፈቅድ እሱ ስላለ ብቻ ትዳሩን መበተን አግባብ ነው ማለት ነው? ለምሳሌ በመሀላቸው ልጆች ቢኖራቸውስ የልጆቹን ነገር እንዴት ነው አድርገው ሊያዩት የሚችሉት?
አይችልም። ዝም ብሎ ከሜዳ ተነስቶ መፍታት አይፈቀድለትም፣ ለሱ አይፈቀድለትም። ገብቶሃል? አምላክ አላህ ስብሐነ ወተዓላ ይህን ከልክሏል። ሴቷም ልክ እንዲሁ ከሜዳ ተነስታ ፍች መጠየቅንም ተከልክላለች። አሳማኝ ምክንያት ሊኖራቸው ይገባል። አሳማኝ የሆነ ምክንያት ከሌለው በስተቀር ሚስቱን ከሜዳ ተነስቶ ፈትቻለሁ ማለት አይፈቀድለትም፣ ሐራም ነው። እሷም ልክ እንዲሁ ተነስታ ከሜዳ ያለምንም አሳማኝ ምክንያት ትዳሯን መበተንን አይፈቅድም አምላክ አላህ ስብሐነ ወተዓላ። ይሄ ነው። እሺ።
አይ ሰላም።